የሀገሪቱን የቱሪዝም ሀብት በበቂ ሁኔታ ማልማት ቢቻል ከሚያስገኘው ገቢ ባለፈ ለገጽታ ግንባታ ትልቅ አስተዋጽኦ እንደሚኖረው ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ ይህንን ያሉት በትላንትናው ዕለት በዓለም አቀፍ አዝማሚያዎችና የውጭ ጉዳይ ፖሊሲ ዙሪያ ኢትዮጵያን በተለያዩ ሀገራት ከወከሉ አምባሳደሮችና ዲፕሎማቶች ጋር ውይይት ባደረጉበት ወቅት ነው። አዲስ አበባን ጨምሮ በርካታ የሀገሪቱ አካባቢዎች በቱሪዝም የመልማት ከፍተኛ እድል የነበራቸው ቢሆንም በፖሊሲ ትኩረት ባለመሰጠቱ ምክንያት ይህ ሳይሆን ቀርቷል ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ።
አዲስ አበባን አበባ ማድረግ ይቻላል። ብዙ እድል አለ፣ ሰፋፊ እድል አለ። አዲስ አበባ ውስጥ ያሉ ወጣቶች የትም አካባቢ ካለ ወጣት በላይ በአንድ ሰዓት ንግግር አዲስ አበባን እናጽዳ እናልማ ስትላቸው ሆ ብሎ መውጣት የሚችሉ ታዛዥ፣ ለከተማው መለወጥ ከፍተኛ ፍላጎት ያላቸው የሰው ኃይል አለ። አዲስ አበባ ውስጥ ይብዛ የሚነስም በሀገር ደረጃ ካለው የተማረ የሚባለው አስኳል አዲስ አበባ ውስጥ አለ። ኢኮኖሚያችን ደካማ ቢሆንም በኢኮኖሚ አንጻር ሻል ያለው ኃይል አዲስ አበባ አለ። በሁሉም ነገር የተሻለው ነገር እዚህ አለ። እኛ ocean የለንም፣ lake የለንም፣ ግን 50 ምናምን ኪሎ ሜትር የሚጓዝ river አለን ከእንጦጦ እስከ አቃቂ ድረስ። ይሄ ሁሉ ተሰጥቶን ፖሊሲያችን እሱን ስለማያይ እኛም በደንብ ስላሰራንበት ማግኘት የሚገባን ነገር አላገኘንም።
ሪፖርተራችን አስማማው አየነው እንደዘገበው በአሁኑ ወቅት መንግስት ሀገሪቱ በቱሪዝም መስክ ልታገኘው የምትችለውን ገቢና ገጽታ ግንባታ ታሳቢ በማድረግ አዲስ አበባን ጨምሮ ሌሎች አካባቢዎችን ለማልማት እየተሰራ ነው ብለዋል።
አሁን በቅርብ ጊዜ የምንጀምረው የአዲስ አበባን ስም፣ የአዲስ አበባን መልክ፣ የአዲስ አበባን አዲስ አበባነት የሚቀይር ስራ ነው። እንደሚሳካ ጥርጥር የለውም። እንዳልኩት ሁሉም አስኳል ነገር አለ። ተግባብቶ መቀየር ነው። National image የሚቀይረው አንዱ የአዲስ አበባ መቀየር ነው። የትም ሀገር ስንሄድ ከኤርፖርት ወጥተን የምንሄድበት route የሚወስነው የሚቀበልን ሀገር ነው። ጥሩ ፎቅ ባለበት፣ ጥሩ መንገድ ባለበት፣ ጥሩ ሳር ባለበት ይወስደናል። እኛም ሀገሩ እንደዚህ ሆነ እንላለን። በእኛም ሁኔታ route ማበጀት፣ መታየት የሚገባቸው ነገሮች ማዘጋጀት፣ ማሳየትና national image መቀየር ያስፈልጋል።
አዲሱ የኢትዮጵያ አመራር ለቀጠናዊ ትብብር ሰፊ ትኩረት መስጠቱን ምክትል ጠቅላይ ሚኒስትር ደመቀ መኮንን ገለጹ። ምክትል ጠቅላይ ሚኒስትሩ በሴራሊዮን በነበራቸው ጉብኝት በተደረገላቸው የእራት ግብዣ ላይ እንደገለጹት በኢትዮጵያ በተለያዩ ዘርፎች ሪፎርም እየተካሄደ መሆኑን ጠቁመዋል። ሪፎርሙ በርካታ ጉዳዮችን የዳሰሰ መሆኑን የተናገሩት አቶ ደመቀ ከሀገራዊ ጉዳዮች አልፎ ለቀጠናዊ ትብብር የኢትዮጵያ መንግስት ትኩረት መስጠቱንም ገልጸዋል። በሌላ በኩል ምክትል ጠቅላይ ሚኒስትሩ ኢትዮጵያና ሴራሊዮን ያላቸው ዘመናትን ያስቆጠረ ወዳጅነት ከቁጥር ተሻግሮ ሁለቱን ሀገራት በልማት ተጠቃሚ ሊያደርጋቸው ይገባል ብለዋል።
Relationship between Ethiopia and Sierra Leone.
በኢትዮጵያና በሴራሊዮን መካከል ያለው ግንኙነት በአስገራሚ የታሪክ መሰረት ላይ ያረፈ ነው። በቅኝ ግዛት ዘመን ሁለቱ ሀገራት አንድ ላይ በመሆን ቅኝ ገዢዎችን ታግለዋል። በፓን አፍሪካኒዝም ላይም ጠንካራ ሚና ነበራቸው። ይህ ግንኙነት በዚህ ጊዜም ሊሰፋና በወቅታዊ ጉዳዮች ላይም ሊተገበር ይገባል። ይህም የጋራ ተጠቃሚነታችንንና ልማታችንን ለማስቀጠል ያግዛል።
ሪፖርተራችን ኢዮብ ሞገስ እንደዘገበው የሴራሊዮን ፕሬዝዳንት ጁሊየስ ማዳ ቢዮ ሴራሊዮን ከኢትዮጵያ ጋር ጠንካራ ወዳጅነት መፍጠር ትፈልጋለች ብለዋል።
We want to establish strong relationship and quickly.
ከኢትዮጵያ ጋር ጠንካራ ወዳጅነት መመስረት እንፈልጋለን። በአጭር ጊዜ ውስጥ መክረን የምንጀምረው አጋርነትና ትብብር ደግሞ ለረጅም ጊዜ የሚቆይና የሁለቱንም ሀገራት ሕዝቦች ተጠቃሚ የሚያደርግ መሆን ይገባዋል። እንደተነጋገርነው በቅርቡ የኢትዮጵያ አየር መንገድ ወደ ሴራሊዮን መምጣት ይጀምራል። ያ ለእኛ መልካም ዜና ነው።
That is good news for us. In the new direction, we believe that we need strategic relationships.
በአዲሱ አቅጣጫ ስትራቴጂካዊ አጋርነት እንደሚያስፈልገን እናምናለን። ኢትዮጵያ ደግሞ አንዱ ሀገር እንድትሆንም እንፈልጋለን።
በተያያዘ ዜና ምክትል ጠቅላይ ሚኒስትር ደመቀ መኮንን በሴራሊዮን የነበራቸውን የ2 ቀናት ይፋዊ ጉብኝት አጠናቀው ትላንት ማምሻውን አዲስ አበባ ገብተዋል።
አማራ ክልል የተለያዩ አካባቢዎች የሚታዩ አለመረጋጋቶችን በሰላማዊ እንቅስቃሴ ለመመለስና የሕግ የበላይነትን ለማረጋገጥ እየሰራ መሆኑን የአማራ ብሔራዊ ክልላዊ መንግስት አስታወቀ። የክልሉ የመንግስት ኮሚኒኬሽን ጉዳዮች ቢሮ ዋና ዳይሬክተር አቶ አሰማኸኝ አስረስ እንደገለጹት በክልሉ ውስጥ የተለያዩ ተቋማት አመራሮች ከኃላፊነት እንዲነሱ ሕጋዊ ባልሆነ መንገድ የሚቀርቡ ጥያቄዎች ተገቢ አለመሆናቸውን ገልጸዋል።
በየወረዳዎች አንዳንድ ፓርቲዎች እያስተባበሩ እየመሩ አመራሮች እንዲወርዱ፣ መንግስት ሰራተኛው ስራውን አጠቃላይ እንዳይሰራ ለማድረግ እንቅስቃሴ ስላለ እሱ መቆም አለበት። ለሁላችንም የማይጠቅመን ነው። የህግ የበላይነት መረጋገጥ አለበት። ሰላምና መረጋጋት ከምንም በላይ የፖለቲካም ስራ ለመስራት፣ ማንኛውንም ስራ ለማከናወን ሰላም የመጀመሪያው ቅድመ ሁኔታ ስለሆነ መንግስት ብቻ ሳይሆን ሌሎቹም አካላት ተባብረው መስራት አለባቸው ማለት ነው።
ለዘመናት በአብሮነት በኖሩት የአማራና የቅማንት ህዝቦች መካከል በተከሰተው ግጭት ተሳታፊ የሆኑ አካላትን በህግ ተጠያቂ የማድረግ ስራ እንደተጀመረ የገለጹት አቶ አሰማኸኝ በግጭቱ ጉዳት በደረሰባቸው ግለሰቦች የክልሉ መንግስት ሀዘን እንደተሰማውም ገልጸዋል።
የማንነት አስመላሽ ኮሚቴ የሚል ስም ራሳቸውን ያደራጁ አካላት እየተሹለኮለኩ ስምሪት እየሰጡ በየመንገዱ መኪና እያስቆሙ እየዘረፉ እየገደሉ ሰው እያገቱ በማስቸገራቸው ምክንያት የአካባቢው ማህበረሰብ ደግሞ እንደገና የታጠቁ ኃይሎች ይሄንን ደም ለመመለስ ወደ ሌላ ግጭት ውስጥ እየገቡ እርስ በርስ ነው ችግሩ ያለው። በእርግጥ ዛሬ በአንጻራዊነት መረጋጋት ተፈጥሯል ማለት ይቻላል። አሁንም ግን ችግሩ የለም ማለት አይደለም። በየአካባቢው ከፍተኛ የሆነ ተኩስ ይሰማል። ሰላምና መረጋጋት የጋራችን ስለሆነ አካባቢውን ሁሉም መከላከያ፣ ሁሉም የክልሉ የጸጥታ ኃይሎች ሊቆጣጠሩት አይችሉም። የተወሰነን ቦታ ሊቆጣጠሩ ይችላሉ። ከዛ በኋላ ደግሞ እንደገና ሾልኮ በሌላ ቦታ ግጭት እየተፈጠረ ተኩስ እየተፈጠረ ሰዎች እያለቁ እየሞቱ ነው። ይሄ እጅግ በጣም ያሳዝነናል።
በአማራና በትግራይ ክለቦች መካከል የተደረጉ የእግር ኳስ ጨዋታዎች በሰላም መጠናቀቃቸው ክለቦቹ ወደፊትም ሁሉንም ጨዋታዎቻቸውን በየሜዳቸው ለማድረግ ተስፋ የሰጠ መሆኑንም አቶ አሰማኸኝ ተናግረዋል።
የባህር ዳር ወጣቶች እንደዚሁም ደግሞ የአካባቢው ማህበረሰብ ለስፖርታዊ ጨዋነት መከበር ላደረጉት አስተዋጽኦ ምስጋናችን ለማቅረብ እንወዳለን። ፋሲል ከነማንም እንደዚሁ እና የስፖርት ቡድኑን አመራሩን አጠቃላይ በትግራይ በኩልም ያሉ የስፖርት ቡድኖች አጠቃላይ ላደረጉት ስፖርታዊ ጨዋነት ላደረጉት አቀባበል በአጠቃላይ በክልሉ ስም ከፍተኛውን ምስጋናችንን እናቀርባለን።
የሁለቱም ክልሎች የየክለብ አመራርና ደጋፊዎች ላሳዩት ስፖርታዊ ጨዋነትም ምስጋና አቅርበዋል። የአማራ ቴሌቪዥን እንደዘገበው 123ኛው የአድዋ ድልን ምክንያት በማድረግ የአድዋ ጉዞ ዛሬ በአዲስ አበባ ከተማ አስተዳደር የአሸኛኘት ስነ ስርዓት በይፋ ተጀምሯል። ለስድስተኛ ጊዜ የተጀመረው ጉዞ አድዋ ሀገራዊ ስሜትንና ብሔራዊ አንድነትን ለማረጋገጥ ትልቅ ታሪክ መሆኑን የአዲስ አበባ ከተማ ምክትል ከንቲባ ኢንጂነር ታከለ ኡማ ተናግረዋል።
እኛ ልጆቻቸው ከነሱ የተማርነው ታሪክ ማሸነፍ እንደምንችል፣ ያ ትልቁ ፈተና ለኛ ከዛ የተሻለ ፈተና እንደማይመጣ፣ ከዛ የሚከብድ ፈተና እንደማይመጣ፣ ነገር ግን ከዛ በታች ባሉት በየትኛውም ትናንሽ ፈተናዎች እንደማንሰናከል ደግሞም እንደምናሸንፍ የምናሳይበት ትልቅ ረጅም ጉዞ ነው።
ሪፖርተራችን ሀብታሙ ደባሱ እንደዘገበው በጉዞ አድዋ ከሐረርና ከድሬዳዋ ተጓዦች ተገኝተዋል። የጉዞ አድዋ ተጓዦች በጉዟቸው ስለ ሰላም፣ ፍቅርና ሀገራዊ አንድነትን በተመለከተ መልእክቶች እንደሚያስተላልፉም ነው የተገለጸው።
በሚያልፍባቸው ቦታዎች ሁሉ ፍቅርን፣ አንድነትን፣ ሰላምን እየሰበከ መሄድ ነው።
ሁላችንም የቆምንባት ምድር በዋጋ የተከፈለባት ነች። በዚህ ላይ ደግሞ ታሪኮቻችን ወይም ደግሞ ከዚህ በፊት ያለፉት መዘከር ይገባናል።
በሽኝት ስነ ስርዓቱ ላይ የአባገዳዎች፣ የሃይማኖት አባቶች እንዲሁም የድሬዳዋ ከተማ አስተዳደር ከንቲባ ኢብራሂም ኡስማን ተገኝተዋል። የሜጀር ጀነራል ክንፈ ዳኘው ወንድም አቶ ኢሳያስ ዳኘው የ200 ሺህ ብር ዋስትና በማቅረብ እንዲፈቱ ተፈቀደላቸው። የቀድሞ የኢትዮ ቴሌኮም Chief Operation Officer አቶ ኢሳያስ ዳኘው ተጠርጥረው በእስር ላይ የቆዩት ኢትዮ ቴሌኮም በሶማሌ ክልልና በባሌ ዞን የሚያስተክለውን የሞባይል ኔትወርክ ማስፋፊያ ማማ ተከላ ያለ ጨረታ ለሜቴክ ሰጥተዋል በሚል ነበረ። ግለሰቡ በሌላቸው ስልጣን ውል በማሻሻል 2 ሚሊዮን ብር የነበረውን ውል ወደ 321 ሚሊዮን ብር ከፍ እንዲል አድርገዋል በሚል ነበር የተጠረጠሩት። በዚህም አቶ ኢሳያስ ከወንድማቸው ጋር ተመሳጥረው ድርጊቱን ፈጽመዋል በሚል ተጠርጥረው የታሰሩ ቢሆንም መርማሪ ፖሊስ ይህንን የሚያረጋግጥ ማስረጃ ማቅረብ ባለመቻሉ የዋስትና መብታቸው ሊከበር ይገባል ሲል የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ 10ኛ የወንጀል ችሎት ውሳኔ ሰጥቷል። ፍርድ ቤቱ አቶ ኢሳያስ ዳኘው በ200 ሺህ ብር ዋስትና እንዲወጡ ከመወሰኑም ባለፈ ከሀገር እንዳይወጡ እግድ እንዲደረግ ለኢሚግሬሽንና የዜግነት ጉዳዮች መምሪያ እንዲጻፍም አዟል። ፖሊስም ይህንን እንዲያረጋግጥና ከእስር እንዲፈቱ የወሰነ ሲሆን ፖሊስ በበኩሉ ይግባኝ እላለሁ በሚል እንዲጻፍለት ፍርድ ቤቱን ጠይቋል ሲል የዘገበው ሪፖርተራችን ተስፋዬ።